Dementia የሚለው የእንግሊዝኛ ቃል ነው፣ ግን ለሳይንሱም ለእኛም ለመግባባት እንዲመችን dementia በሚለው እንሂድና dementia ማለት እንግዲህ የአንጎላችን ውስጥ ያሉት የነርቭ ህዋሳት የመስራት አቅማቸው በአንድም በሌላ ምክንያት በቋሚነት እየቀነሰ ሲመጣ የሚመጣ ሰውየው ላይ የሚታይ እክል ሲኖር ነው። ያ በመሆኑ ደግሞ የተጠቃው ሰውዬ ከዕለት ተዕለት ህይወቱ ማድረግ እያቃተው ሲከብደውና ከዕለት ተዕለት ህይወቱ ሲወጣ የሚከሰት አይነት የከባድ የአንጎል በሽታ ነው። የመርሳት ችግር ሊያመጣ ይችላል። የማስታወስ የምንችልበትን ቦታ ሲያጠቃ፣ ከዛ በተጨማሪ ደግሞ አቅጣጫ መለየት የምንችልበትን አቅጣጫ አንጎል ክፍል ካጠቃም እንዲሁ ሰውየው ወጥቶ መመለስ እስኪያቅተው ድረስ ችግሩ ይከሰታል። ቋንቋን የሚቆጣጠረውን part ካጠቃ መናገር አለመቻል ወይ ደግሞ የምንናገረውን የማይረዳን ወይ ደግሞ የተናገረውን እኛ የማይገባን አይነት ቋንቋ ያወጣል። ከዛ በተጨማሪ እይታን የሚያጠቃ ሊሆን ይችላል። የፊተኛውን ደግሞ የአንጎል ክፍል ሲያጠቃ በዋናነት ባህሪ፣ በተለይ ሰዎቹ እድሜያቸው የገፋ ሲመጣ መዘንጋት የላቸውም፣ ግን አላስፈላጊ ባህሪያት ማሳየት፣ በጣም ቁማርተኛ መሆን፣ አመንዛሪ መሆን፣ ከሚጠበቀው በላይ ገንዘብ ማጥፋት፣ ለቤተሰባቸው ደንታ ማጣት፣ በስተርጅና ትዳር መፍታት ወይ ዱርዬ መሆን፣ እንደዚህ ያልተጠበቁ በዛ እድሜ የማንጠብቃቸው ግን አዳዲስ ባህሪያት መከሰት ሲጀምሩ እነኚህ አንዱ የ dementia መገለጫዎች ሊሆኑ ይችላሉ ማለት ነው። በልጅነት ጊዜ የምናገኘው የትምህርት ተደራሽነት ነው። ስለዚህ በልጅነታቸው ትምህርት ቤት የላክናቸው ሰዎች አእምሯቸው more ያደገ፣ አእምሯቸው ብዙ connection የፈጠረና በኋላ ይሄ ህመም ቢመጣ እንኳን የአእምሮ የማስታወስ፣ የማቀድ፣ የመስራት አቅሙን ብዙ አይጎዳውም በሚል አንዱ የትምህርት even የትምህርት ማግኘት ሳይሆን የትምህርት ጥራቱ ራሱ እዛ ላይ effect አለው። ቀጥሎ በመካከለኛው እድሜ ላይ ስንደርስ ደግሞ ተጓዳኝ የሆኑ በሽታዎች በተለይ ደም ግፊት፣ ስኳር፣ ተላላፊ ያልሆኑ በሽታዎች በብዛት የሚከሰቱበት ስለሆነ እነሱ መኖርም ያባብሰዋል። አላስፈላጊ ከአቅም በላይ አልኮል መጠጥ መውሰድ፣ ሲጋራ ማጨስ፣ እጾች መጠቀም፣ እንዲሁም የመስማት አቅም መቀነስ፣ በተለይ እድሜ እየጨመረ ሲሄድ የመስማት አቅማችን ሲቀንስ፣ እንዲሁም የአይናችን ስሜት ሲቀንስ እነኚህ ለአንጎላችን የሚደርሰው መልእክት ስለሚያስተጓጉሉት የአእምሮ እድገታችን ላይ ተጽዕኖ ይኖራቸዋል። እንዲሁም አሁን በቅርብ የተጨመሩ ያሉት ደግሞ የአየር ለውጥና የአካባቢ የአየር ብክለትም እንደዚህ ለአእምሮ በተለይ ለ dementia ህመም አጋላጭ ይሆናሉ። እንደ ሀገር የተጠና ጥናት የለንም፣ ግን ዓለም አቀፍ መላምቶችን ከበፊት ጥናቶች በተነሳ ስናነሳ በዓለም ላይ አሁን ከ55 ሚሊዮን በላይ ሰዎች በዚህ ህመም ይጠቃሉ ተብሎ ይታሰባል። በሀገራችንም ወደ 200 ሺህ ገደማ የሚሆኑ ሰዎች እንግዲህ ባለን የእድሜ የገፋ ሰዎች ቁጥር አንጻር ስናስበው ከ4% ያልበለጠ ነው እንግዲህ 65 ዓመት በላይ የሆኑ ሰዎች ኢትዮጵያ ውስጥ አሉት የሚባለውና ነገር ግን የሀገራችን የመኖሪያ እድሜ ጣሪያ አሁን በቅርብ እያደገ መጥቶ ወደ 74ም እየጠጋን ነውና እነኚህ ከመጪዎቹ 10 20 ዓመት በኋላ የምንደርስባቸው ቁጥሮች እድሜያቸው የገፉ ሰዎች ቁጥር የመጨመር እድል አለው። ያ ማለት እኔና አንቺ ወይ እኛን የመሰሉ ሰዎች ከ65 ዓመት በላይ ብዙ የመኖር እድል ስለሚኖረን ያ በሆነ ቁጥር የዚህ በሽታ ጋር ተያይዞ የሚመጣው risk እየጨመረ ይሄዳል። በቅርብ እየወጡ ያሉ ጥናቶች እንደሚያሳዩት 40% የሚሆነው የ dementia በሽታ መከላከል ይቻላል። ይህ መከላከል ግን የሚጀምረው እድሜያችን ከገፋ በኋላ ሳይሆን ከልጅነት ጀምሮ ነው። ስለዚህ በሳይንሱ ምን ይባላል? Life course approach እንለዋለን እና አንድ ሰው ተወልዶ አድጎ ህይወቱ እስኪያልፍ ባለበት ጉዞ ላይ የምናደርገው ጥንቃቄና እንክብካቤ የአእምሮ እድገቱን ይወስነዋል። ስለዚህ ልጆቻችንን በቂውን እንክብካቤና ፍቅር መስጠት፣ በቂ ትምህርት እንዲያገኙ ማድረግ፣ experience ኣቸው የሰፋ እንዲሆን ማድረግ፣ ስለዚህ ሙዚቃ ማስተማር፣ ስፖርት ማሰራት፣ እነኚህ ነገሮች የተሟላ እድገት እንዲኖራቸው ይረዳናል። መካከለኛው እድሜ ላይ ስንደርስ ደግሞ በተለይ ተላላፊ ያልሆኑ በሽታዎችን ከመከላከል አንጻር ጤናማ አኗኗር መከተል፣ አመጋገብን ማስተካከል፣ እንዲሁም የአካል ብቃት እንቅስቃሴ መስራት። ከዛ በተጨማሪ ግን ያው እንቅልፍ አንዱ የአእምሯችን ጤና የሚጠበቅበት ሰዓት ስለሆነ የእንቅልፍ ሰዓታችንን ማክበር እና ለእንቅልፋችን ቅድሚያ መስጠት። ለመለየት ያው መጠይቆች እናከናውናለን። ስለዚህ ሰውየው ምን ያህል ማስታወስ ይችላል፣ ምን ያህል oriented ነው ወይ ደግሞ ምን ያህል ያውቃል አካባቢውን፣ ሰዓቱን ሊሆን ይችላል፣ ወቅቱን፣ ያለበትን ቦታ፣ ከቋንቋ አቅም ደግሞ መግባባት ይችላል ወይ፣ ማንበብ፣ መጻፍ፣ መሳል ይችላሉ የሚለውንም መፈተን እንችላለን እና እነኛን ነገሮች አጠናቅረን በሱ ውጤት መሰረት ተጨማሪ ምርመራዎች ይሰራሉ። የደም ሊሆን ይችላል፣ የላቦራቶሪ ወይ የ MRI ምርመራ፣ እሱን አድርገን መጨረሻ ላይ ግን ያው አይነቱን ለመለየት ይሞከራል። ግን አሁን definite የሆነ Dementia ውን ያመጣው ይሄን አይነት ነው ለማለት የሚያስችልበት ደረጃ አይደለንም። በተለይ እኛ ሀገር ባለው ሁኔታ ሰውየው ጡረታ ስለወጣ ወይም የሚያደርገው ስላጣ ያደረገው አይነት ይመስለናል እንጂ እንደ ህመም አይታይምና ከሱም አንጻር ማህበረሰቡ ይሄ ነገር ህመም ነው፣ እድሜያቸው የገፉ ሰዎች አዲስ ነገር አዲስ ምልክት ሲያሳዩ እንደ ችግር ታይቶ ሕክምና ቢመጡ ማገዝ መርዳት ይቻላል። እኛም በሱ ረገድ ትልልቅ ጥናቶች እየተደረጉ ነው። አሁን እኛም ሀገር የዘረመል ጥናት እየጀመርን ነው። Maybe በሚቀጥለው አንድ ወር 2 ወር የሚጀመር ጥናት አለን። ስለዚህ የበሽታውን ደግሞ ዘረመል አጋላጭ ምክንያቶችን እስከ መለየት እየተሄደ ነው ማለት ነው። ያን ማድረጉ ደግሞ በሽታውን ፈዋሽ የሆነውን መድኃኒትም ለማግኘት መንገዱን ይከፍትልናል እናስባለን።